እህሉን ነቀዝ በልቶት ደመ ነፍስ ያለው ሁሉ ሞቶ ተገኘ። ወይኔ መጥቁል ይህን ያህል ተደፍሬያለሁ ብሎ በረሃ ሄዶ እጁን ቢጸፋ 300 ልቡሳነ ስጋ አጋንንት ተሰበሰቡ። ምን ያሳዝንሃል? ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ሰማዩን ጠቅልሉት ብትለን እናደርግልሃለን አሉት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ቅድስት ድንግል ማርያም የጾመ ፍልሰታ በሰላም አደረሳችሁ። እነሆ በዩቲዩብ ቻናላችን የእመቤታችንን ውዳሴ ማርያምና ቅዳሴ ማርያም ትርጓሜ ስናቀርብላችሁ በታላቅ ደስታ ነው። ቻናላችንን subscribe ና share በማድረግ ለሁሉም እንዲደርስ የበኩልዎን ይወጡ። የድንግል ማርያም በረከት በሁላችንም ላይ ይሁን፣ አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ይዞትስ እንደመጣ ሰዱስ ቢል በቀና ነበር። ወደ ምስጢር ሂዶ ዓርብ አለ እንጂ ዓርብ ማለት የፍጥረት መካተቻ ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛው ቀን በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኩሉ ግብሩ ዘአኀዘ ይግበር እንዲል አንድም የመና መካተቻ ማለት ነው። ስድስቱን ቀን መናው እየዘነመላቸው ሲለቅሙ ሰንብተው በሰባተኛይቱ ቀን በዕለተ ቀዳሚት አይዘንብም። የቅዳሜውን ዓርብ ደርበው ያገባሉና የመና መካተቻ ነው። የመና መካተቻ ነው። አንድም የስራ መካተቻ ነው። 33 ዓመት ከ3 ወር በዚህ ዓለም የሰውነት ስራ ሲሰራ ኑሮ በዚህ ቀን ስራውን ፈጽሞ አርፏል። ወዐርበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል። የብርሃን ዙፋን ይዘጋጃል። የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ ውዳሴ ዘዓርብ ውዳሴ ዘዓርብ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ይላል። ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ ሲል ነው። እርሱ ግን ምስጋናዋን ቡርክት አንቲ ብሎ ይጀምራል። በዚህም ቀን ደናግልን አስከትላ ትመጣለች። ቡርክት አንቲ እምአንስት፣ ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርስኪ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስን የሚያድል ነው። ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኩስ፣ አምላክን የወለድሽ ድንግል ማርያም፣ ሰረቀ ለነ እምኔኪ ፀሐየ ጽድቅ ድንግል ዘእንበለ ርኩስ፣ ሰረቀ ዘእንበለ ርኩስ ብሎ ይገጥመዋል። ፀሐየ ጽድቅ ጌታ ከአንቺ ተወልዷልና። ይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ። ወአቅረበነ ታሕተ ክነፊሁ፣ በክንፈ ረድኤቱ አቀረበን። ክንፍ ያለው ስልጣን፣ መለኮት፣ ረድኤት፣ መስቀል፣ ሐዋርያትን ነው። ታሪክ የቆቅ አውራ ማልዶ ተነስቶ ይጮኻል። ቆቅህ ይነቁ ወያስተጋብእ ዘኢወለደ እንዳለ የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሊለቅሙ ሲለቅሙ ያረፍዳሉ። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት ይበተናሉ። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምና ሔዋንን አስቷል። የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ እንደማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኑሯል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት እንደመበተን ጌታ ሰው በሆነ ጊዜ እርሱን ጥለውት በጌታ አምነዋልና። እስመ ውእቱ ፈጠረነ በጥንተ ተፈጥሮ፣ በሐዲስ ተፈጥሮ ፈጥሮናል። ሰአሊ ለነ ቅድስት። በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺ ብቻሽን እመ ብርሃን አንቲ፣ የብርሃን እናቱ ነሽና ናዐብየኪ በስብሐት ወበውዳሴ፣ በአፍአ በውስጥ በስጋ በነፍስ እናከብርሻለን እናገንሻለን። ቡርክት አንቲ መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ። ተዐብዪ እምሰማይ ከሰማይ ትበልጫለሽ፣ ወትከብሪ እምድር ከምድርም ትበልጫለሽ። ሰማይና ምድር የማይችሉትን ችለሸዋልና በስጋማ እነዚያስ ችለውት የለምን ቢሉ እኒያ እርሷን ምክንያት አድርገው ነው። እርሷ ግን በባህሪዋ ነውና። አንድም ተዐብዪ ብለህ መልስ። ከመላእክት ትበልጫለሽ፣ ወትከብሪ ከደቂቀ አዳም ትበልጫለሽ። አንድም ከልዑላኑ ትበልጫለሽ፣ ከትሑታኑም ትበልጫለሽ። ልዑላን ትሑታን መላእክት ደቂቀ አዳም ካለው ይገባል። ወላዕለ ኩሉ ህሊናት ከህሊናት ሁሉ በላይ ነሽ። ህሊና አስቦ ክብሯን አይፈጽመውምና። መኑ ዘይክል ነቢበ ዕበይኪም ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ አንቺንስ የሚመስል ማን ነው? አንድም ክብርሽን ገናንነትሽን መናገር የሚቻለው የለም፣ አንቺንም የሚመስል የለም። ኦ ማርያም መላእክት ያዐብዩኪ መላእክት ያከብሩሻል፣ ያገኑሻል። ወሱራፌል ይሴብሑኪ ሱራፌልም ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በኪሩቤል በሱራፌል አድሮ የሚኖረው እርሱ ሰው ሆኖ በማኅፀንሽ አድሯልና። መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ሰውን የሚወድ ሰው የሚወደው እርሱ የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ወደ አባቱ አቀረበን። ታሪክ። ከራዲዮን የሚባል ጻዕዳ ወፍ አለ። ከነገስታቱ ቤት ይኖራል። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ከአፉ አድርጎ እስትንፋሱን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመልቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጸጉሩን መልጦ ታድሶ ይወጣል። ዖፍ ጻዕዳ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ድውይ የተባለም አዳም ነው። ቀርቦ እስትንፋሱን እንደ መቀበል ባህሪውን ባህሪ አድርጓል። ደዌ በእስትንፋሱ ወደ እርሱ እንደተመለሰ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሏል። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት ነው። ዋዕየ ፀሐይ ቢሰማው ወደ ባሕር እንደ መውረድ ወደ መቃብር መውረድ ነው። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጸጉሩን መልጦ ታድሶ እንደ መውጣት 3 መዓልት 3 ሌሊት በከርሰ መቃብር ኑሮ አንድ ወገን ሆኖ ለመነሳቱ ምሳሌ። ወኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል ዘሎቱ ክብር ወስብሐት ክብር የክብር ክብር ያለው ሰአሊ ለነ ቅድስት ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ቡርክት አንቲ ማርያም መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ። ወቡሩክ ፍሬ ከርሥኪ የማኅፀንሽን ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው። ኦ ድንግል ወላዲተ አምላክ ምክሖን ለደናግል አምላክን የወለድሽ ድንግል ማርያም የደናግል መመኪያቸው ነሽ። ቀድሞ ወንዶች በሴቶች ይመኩባቸው ነበር፣ እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን እያሉ ሔዋን ከአዳም ብትገኝ ጌታችን ከእመቤታችን ተገኝቶ የለምን ብለው የሚመኩባት ሆነዋልና። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዳለ አትናቴዎስ ሃይማኖተ አበው ምዕራፍ 26 ቁጥር 49። አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበር። ርስት አያካፍሏቸውም ነበር። ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን ብለው የሚመኩ ሆነዋልና። አንድም በእናንተ ምክንያት ሞት መጣብን እያሉ ይመኩባቸው ነበር። በእመቤታችን ሕይወት ተገኝተዋልና። አንድም በማቴዎስ ወንጌል ያሉ የሐምስ ጠባባት መመኪያቸው ነሽ። አንድም ለደናግል ዐስበ ድንግልናቸውን ታሰጫቸዋለሽና ምክሖን ለደናግል አለ። ዘእምቅድመ ዓለም ህልው ቅድመ ዓለም የነበረ ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ ኦ ብሉየ መዋዕል ሲል ነው። ዘመንን አሳልፎ የሚኖር እርሱ ሰው ሆኗልና ከአንቺ ተወለደ። ሥጋነ ነሥአ የእኛን ስጋ ነስቶ ወመንፈሶ ቅዱሰ ወሀበነ የእርሱን ሕይወት ለእኛ ሰጥቶ ወረሰየነ ዕሩያነ ምስሌሁ በብዝኃ ኂሩቱ ከእርሱ ጋር አስተካከለን አለ። በቸርነቱ ብዛት እንድንመስለው አደረገን ሲል ነው። እምከመ ዐረይነ ሕማመ ንዔሪ ክብረ እንዲል አንቲ ተዐብዪ እምብዙኃት አንስት ከብዙ ሴቶች አንቺ ትበልጫለሽ። እለ ነሥአ ጸጋ ወክብረ መብለጥማ አንዲቱ ከአንዲቱ ትበልጥ የለም ብሎ ብዙ ጸጋ ክብርን ከያዙ ሴቶች አንቺ ትበልጫለሽ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊ ዘኀደረ ላዕሌሃ እግዚአብሔር ልዑል አምላክን የወለድሽ ድንግል ማርያም ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሮባታልና ሀገረ እግዚአብሔር አላት። እስመ ዘይነብር ዲበ ኪሩቤል ወሱራፌል በእራኅኪ ሐቀፍኪዮ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ የሚኖረው እርሱን በመሀል እጅሽ ይዘሽዋልና ሕፃናትን አናት ይወርዳቸዋል አናት ይወርድባቸዋል ብለው በመሀል እጃቸው እንዲይዟቸው አንድም በክንድሽ ይዘሽዋልና። ወዘይሴሲ ለኵሉ ዘሥጋ በብዝኃ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው እርሱ ጡትሽን ይዞ ጠባ። አንድም ሰውን ሁሉ ስጋውን ደሙን ሰጥቶ ሰውን ሁሉ ስጋውን ደሙን ሰጥቶ የሚመግበው እርሱ ጡትሽን ይዞ ጠባ። ዘውእቱ አምላክነ መድኃኔ ኵሉ ይኸውም ፈጣሪያችን መድኃኒታችን ነው። ይርዕየነ እስከ ለዓለም ለዘላለሙ ይጠብቀናል። ንስግድ ሎቱ ወንሰብሖ እንስገድለት እናመሰግነው ዘንድ እስመ ውእቱ ፈጠረነ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። ሀተታ ሰጊድ ሁለት ወገን ነው። አንዱ ከዚህ አንስተህ የፈጠርከኝ ሲል ነው። ሁለተኛው በኃጢአት ምክንያት ብሰናከል በንስሐ አዳንከኝ ሲል ነው። ሰአሊ ለነ ቅድስት። ሰጊድ ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ማርያም ድንግል ሙዳየ ዕፍረት ድንግል ማርያም የሽቱ መገኛ ናት። ነቅዐ ፈልፈለ ማየ ሕይወት ነቅና ፈልፈል አንድ ወገን። እመቤታችን ማየ ሕይወት ጌታ ነው። አንድም ነቅ እመቤታችን ፈልፈል ጌታ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዳለ ኤርምያስ ምዕራፍ 2 ቁጥር 13። ፍሬ ከርሣ አድኀነ ኵሎ ዓለመ የማኅፀኗ ፍሬ ኢየሱስ ክርስቶስ ሰውን ሁሉ አድኗልና። ወሰዐረ እምኔነ መርገመ ከእኛ መርገመ ሥጋ መርገመ ነፍስን አጠፋልን። ወገብረ ሰላመ ማእከሌነ በመስቀሉ በመካከል ሆኖ በመስቀሉ አንድነትን አደረገልን። ወገብረ ሰላመ በዲበ መስቀል እንዳለ ጳውሎስ ቆላስይስ ምዕራፍ 1 ቁጥር 20። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግም አለ። በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው። በልዩ ትንሣኤው አለ። ከአልዓዛር ትንሣኤ ሲለይ እነዚያ አስነሺ ይሻሉ፣ እርሱ ግን በገዛ ስልጣኑ ነውና ወተንሣእኩ በሥልጣነ ባሕቲትየ እንዳለ ቄርሎስ ሃይማኖተ አበው ምዕራፍ 73 ቁጥር 14። አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነው። ዕሪናቸውን መናገር ነው። አንድም የአልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። አንድም የአልዓዛር ትንሣኤ ሞትን ያስከትላል፣ የእርሱ ግን ሞትን አያስከትልምና። አንድም የአልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን አይጠብቅምና። ሰአሊ ለነ ቅድስት። አዳምን ዳግመኛ ወደ ገነት ከመለሰ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። ማርያም ንጽሕት ድንግል፣ ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ድንግል ማርያም የታመነች አምላክን የወለደች ናት። ንስጥሮስሰ ወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና እንዲህ አለ። ሰአሊተ ምሕረት፣ ሰአሊተ ምሕረት ለውሉደ ሰብእ ማእምንት ሰአሊተ ምሕረት ብሎ ይገጥመዋል። ማእምንት ሰአሊተ ምሕረት ብሎ ይገጥመዋል። የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ ያሉት እንደሆነ ነገር አጽንቶ ይመለሳል። ከዚህ ሲለይ እንዲህ አለ። ሰአሊ ለነ ኀበ ክርስቶስ ወልድኪ ከልጅሽ ዘንድ አማልጅን ይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት። ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን። ማርያም ድንግል ትጸርሕ በቤተ መቅደስ ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ላዕሌሁ ዕልዋን እንዳለው ነው። እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ጸርሐት አለ ጮሆ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና ጸርሐ አለ እንጂ ተናገረች ሲል ነው። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ምልእተ ክብር ሆይ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል ይሆናል ብሎ መልአኩ አክብሮ ከነገረኝ ነገር በቀር ምንም ምን የማውቀው እንደሌለኝ እግዚአብሔር ያውቃል ብላ ጸርሐት ተናገረች አለ። ታሪክ። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ እናትና አባቷ ይህች ብላቴና የብፅዓት ልጅ ናትና እህል ሳትቀምስ ዘመድ ሳትለምድ ወስደን እንፍጥ ብለው ወደ ቤተ መቅደስ ይዘዋት ሄዱ። ካህናቱ ተሰብስበው የምግቧን ነገር ሲማከሩ መልአኩ ፋኑኤል ወርዶ በቆመ ብእሲ ሆኖ ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ ክብሬን በሰው ፊት ሊገልጽልኝ ነው ብሎ ሊቀበል ቢነሳ ወደ ላይ ይዞበት ወጣ። ከካህናቱም አንዱ ሊቀበል ቢነሳ ይዞበት ወደ ላይ ወጣ። ሐና እና ኢያቄም ሊቀበሉ ቢነሱ ወደ ላይ ይዞባቸው ወጣ። ዘካርያስም ሐናን ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ ትተሻት ፈቀቅ በይ አላት። ትታት ፈቀቅ ብትል እግረ ተክል ነበረችና እናቷን እከተላለሁ ብላ ድንኩል ድንኩል ስትል መልአኩ ቅዱስ ፋኑኤል አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ በቆመ ብእሲ አድርጎ ህብስት ሰማያዊ፣ ጽዋ ሰማያዊ መግቧት አድርጓል። የምግቧ ነገር ከተያዘላት ከሰው ጋር ምን ያጋፋታል ብለው ከቤተ መቅደስ አስገብተዋታል። መላእክት ብፅዕት አንቲ ውድስት አንቲ እያሉ ሲያመሰግኑ ሰምተው አይሁድ ለምቀኝነት አያርፉምና ዛሬስ የሐናና የኢያቄም ልጅ ከቤተ መቅደሳችን ምን ድምፅ ታሰማለች ብለው ያለችበትን ቤተ መቅደስ በእሳት ሊያቃጥሉ ቢሄዱ ቅጥሩ እሳት ሆኖ መላእክት በሐጸ እሳት በኩናተ እሳት እየነደፉ መለሷቸው። በዘመናቸው መጥቁል የሚባል አንድ ጠንቋይ ነበረ። ሂደው እንደዚህ ያለ ጠላት ተነስታብናለችና አጥፋልን ብለው ብዙ ወርቅ፣ ብዙ ብር፣ ብዙ ልብስ፣ ብዙ እህል፣ ብዙ ከብት ሰጡት። እርሱም አጠፋለሁ ብሎ ባሰበበት ቀን ወርቁ ብሩ ገል ጠጠር ሆኖ ልብሱን ብል በልቶት እህሉን ነቀዝ በልቶት ደመነፍስ ያለው ሁሉ ሞቶ ተገኘ። ወይኔ መጥቁል ይህን ያህል ተደፍሬያለሁ ብሎ በረሃ ሄዶ እጁን ቢጸፋ 300 ልቡሳነ ሥጋ አጋንንት ተሰበሰቡ። ምን ያሳዝንሃል? ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ሰማዩን ጠቅልሉት ብትለን እናደርግልሃለን አሉት። በዚህ ጊዜ አንድ ሰው አርዶላቸው ብልዑ ሥጋሁ ወስተዩ መረቆ ይላል። ስጋውን በልተው ደሙን ጠጥተው ተማምለው ተነስተዋል። እመቤታችንም በዚህ ጊዜ ህርም ስድክኤል የሚባል ህቡዕ ስም ተገልጾላት ትጸልይ ነበር። መልአክ ሰይፍ መዞ ቢታያቸው ሁሉም በአንድ ጊዜ ጠፍተዋል። መጥቁልንም መሬት ተከፍታ ውጠዋለች። በዚህም ጌታችን ለእመቤታችን ቃል ኪዳን ገብቶላታል። እመቤታችን ጠንቋዩንም አስጠንቋዩንም ንስሐ ካልገባ ላታማልድ ጌታም ላይምር ቃል ኪዳን ተጋብተዋል። በእናት በአባቷ ቤት 3 ዓመት በቤተ መቅደስ 12 ዓመት 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወርዘወት ወለተ እስራኤል መጠነ አንስት አደረሰች፣ ቤተ መቅደስ ታሳድፍብናለች፣ ትውጣልን አሉ። ዘካርያስ ገብቶ እንደምን ትሆኚ ብሎ ቢጠይቃት ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን ከቤተ መቅደስ አግብተህ ስትጸልይበት እደር አለው። 1985 በትር ሰብስቧል። ለ2015 የጎደለው ነው። በትራቸውን ሰብስቦ ከቤተ መቅደስ አግብቶ ሲጸልይበት ቢያድር ከዚያ ሁሉ በትር የዮሴፍ በትር ተለይታ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ የሚል ተቀርጾ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋበታለች። ዕጣም ቢጣጣሉ ለእርሱ ደርሰዋለች። በዚያም ሆነ በዚያም ሆነ በዚህ ለአንተ ደርሳለች፣ ግብር ገብተን ከእግዚአብሔር አግኝተን የሰጠንህን ጠብቅ ብለው ሰጡት። ከዚህ በኋላ ከቤቱ ወስዶ አኖራት። ጊዜው አጸባ ነበርና ንግድ ሄዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጫውተው ሲሸኘው ፈላስፋ ነውና በመልኩ አውቆ ይህች ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። እኔስ እንኳን የገቢር የሐልዮም አላውቅባትም አለው። እንኪያስ ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ቢላት እኔስ መልአኩ አክብሮ ከነገረኝ በቀር ሌላ አላውቅም ብላ ተናግራ ነበርና ጸርሐት አለ። በዚያውስ ላይ አንህብትን በባህሪያቸው እንዲራቡ የሚያደርግ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ቢያደርግ የሚሳነው አለን አለችው። ከደጁም የቆመ ደረቅ ግንድ ነበረ። አለምልማ አሳይተዋለች። በዚህ ነገሯን ተቀብሏታል። ከዚህ በኋላ ለበዓል የሚወጡበት ጊዜ ሲደርስ ይዣትም ብወጣ ሰሰነች ብለው በድንጋይ ወግረው ይገድሉብኛል። ትቻትም ብሄድ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና እንዲል ይህንን ሲያወጣ ሲያወርድ መልአኩ ይዘሃት ውጣ አለው። ይዟት ወጣ። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ማየ ዘለፋን ትጠጣልን አሉ። ማየ ዘለፋ ቢያጠጧት ብርህት ጽድልት ሁና ተገኝታለች። ወአጽደለ ገጻ እምብርሃነ ፀሐይ ዘወርኃ ኔሳን እንዲል በዚህ ጊዜ አይሁድ ይችን ብላቴና በከንቱ አምተናታል ብለው ስለ ጮኹ የእነርሱን ጩኸት ለእርሷ ሰጥቶ ጸርሐታል። አንድም ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍሕርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ የሚያመሰግኑ ስለሆነ እንዲህ አለ። ጾርኪ ዘኢይጸወር የማይቻለውን ቻልሽ፣ አግመርኪ ዘኢይትገመር የማይወሰነውን ወሰንሽ፣ ወአልቦ ዘያገምሮ ምንትኒ ምንም ምን የሚወስነው የሌለውን። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር፣ ምልእተ ክብር ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው። እስመ ኮንኪ አንቲ ማኅደረ ቃል አብ የአካላዊ ቃል ማደሪያ ሆነሻልና። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን። ጴጥሮስ በናሕሰ ኢዮጴ የያዛት ሰፊ መጋረጃ አንቺ ነሽ። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ ለሥላሴ ሰጊድን የምታስተምሪላቸው ታሪክ። ጴጥሮስ በናሕሰ ኢዮጴ ምግቡን እስኪያዘጋጁለት ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ወደ እሪያው እያመለከተ መልአኩ ኅርድ ወብላዕ ሲለው ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል ዘእግዚአብሔር አስተናጽሐ አንተኑ ታስተራኩስ ሲለው ይህን ሶስት ጊዜ ተነጋግረው ተጠቅልላ ወደ ሰማይ ስታርግ አይቷል። ይኸውም ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ፣ በአራቱ ማዕዘን መያዟ ወንጌል በአራት ማዕዘን ለመነገሯ ምሳሌ፣ ስዕለ እንስሳ የምእመናነ እስራኤል ምሳሌ፣ ስዕለ አራዊት የምእመናነ አሕዛብ ምሳሌ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ፣ ኅርድ ወብላዕ ማለቱ ቆርኔሌዎስን አስተምር ሲለው ነው። ሶስት ጊዜ መሆኑ የሶስትነት ቃሉ አለመለወጡ የአንድነት ምሳሌ፣ ይህ ሁሉ ተጠቅሎ ተመልሶ ሲያርግ ማየቱ እነዚህ ሁሉ በወንጌል አምነው ገነት መንግስተ ሰማያት ለመግባታቸው ምሳሌ። አንድም መጋረጃ የእመቤታችን ምሳሌ በአራቱ ማዕዘን መያዟ በአራቱ ማዕዘን ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ሳይላት የሚውል የለምና ስዕለ እንስሳ አይለወጥም፣ ለስላሴ ሰጊድን አይለወጥም፣ ለስላሴ ሰጊድን የምታስተምሪላቸው አለ። አንድነቱ ሶስትነቱ የታወቀ ጌታችን ከእመቤታችን ሰው ከሆነ በኋላ ነውና። ወአልቦ ዘአእመሮሙ መኑሂ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዳለ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ቁጥር 9። አንድም ለስላሴ ሰጊድን የምታስተምርላቸው የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው። አንድ ገጽ አንድ ገጽ እንላለን ሲሉ እኛ ግን መጋረጃችን አንድ ደጃፋችን ሶስት ነው። በአካል በግብር በስም ሶስት በመለኮት አንድ እንላለን ስንል አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ፣ ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ፣ ይኸውም ሰው ሆኖ በማኅፀንሽ ያደረ ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማይና ምድር ለፈጠረ ለእርሱ ማደሪያ ሆንሽ። ጾርኪዮ በከርሥኪ ተስዓተ አውራኀ። ኮንኪ ታቦቶ ብዬም ብናገር ወታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው። አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ። ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች ይወርድበታል፣ የታቹ ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድበት መለኮት ከትስብእት ጋር ለመዋሃዱ የታቹ ወደ ላይ እንዲወጣበት ትስብእት ከመለኮት ጋር ለመዋሃዱ ምክንያት እርሷ ናትና፣ አንድም የላዩ ወደ ታች እንዲወርድበት ሥላሴ በእኛ ለማደራቸው የታቹ ወደ ላይ እንዲወጣበት እኛ ከሥላሴ ለመወለዳችን ምክንያቲቱ እርሷ ናትና። ብርሃንኪ የዐቢ እምብርሃነ ፀሐይ፣ ልጅሽ ከፀሐይ ብርሃን ይበልጣል። ያንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከፀሐይ ብርሃን ይበልጣል። ፀሐይ ከማትደርስበት ደርሳ ትመሰገናለችና፣ አንቲ ውእቱ ፀሐይ ከማትደርስበት ደርሳ ትመሰገናለችና፣ አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወበሐሴት፣ ቅዱሳን ሰብአ ሰገል እነ በለዓም ደስ ብሏቸው ያዩት ኮከብ ከአንቺ የተወለደ ምስራቅ አንቺ ነሽ። ቅዱሳን ጽኑዓን፣ ቅዱሳን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል፣ አንድም ቅዱሳን ሐዋርያት ደስ ብሏቸው ያዩት ኮከብ ከአንቺ የተወለደ ምስራቅ አንቺ ነሽ። ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ በጻር በጋር በምጥ ትወልድ ዘንድ በሔዋን የፈረደባት፣ አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅን ሰማች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ፣ አንቺ ግን ምልዕተ ክብር ሆይ ተፈሥሒ ተፈሥሒ ደስ ይበልሽ የሚል ድምፅን ሰማሽ። አንድም ሔዋን በሕማም ለዲ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን ተፈሥሒ ኦ ምልዕተ ጸጋ የሚል ድምፅ ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ ፍጥረትን ሁሉ የሚገዛ ንጉሥን ወለድሽልን። ዘመጽአ ወአድኀነነ፣ ሰው ሆኖ ያዳነንን። መሐሪ ውእቱ ወመፍቀሬ ሰብእ፣ መሐሪ ነው፣ ሰው ወዳጅ ነው። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ስለዚህ ነገር መልአኩ ቡርክት አንቲ ብሎ እንዳመሰገነሽ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ ብለን እናመሰግንሻለን። አንድም መልአኩ ተፈሥሒ ብሎ እንዳመሰገነሽ ቡርክት አንቲ ብለን እናመሰግንሻለን። ሰአሊ ለነ ቅድስት፣ እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳ ለመኝልን። አነሳስቶ ያስጀምረን አስጀምሮ ያስፈጸመን የአባቶቻችን አምላክ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም በረከት አይለየን። ወስብሐት ለእግዚአብሔር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን ቅድስት ድንግል ማርያም የጾመ ፍልሰታ በሰላም አደረሳችሁ። እነሆ በዩቲዩብ ቻናላችን የእመቤታችንን ውዳሴ ማርያምና ቅዳሴ ማርያም ትርጓሜ ስናቀርብላችሁ በታላቅ ደስታ ነው። ቻናላችንን subscribe ና share በማድረግ ለሁሉም እንዲደርስ የበኩልዎን ይወጡ። የድንግል ማርያም በረከት በሁላችንም ላይ ይሁን፣ አሜን።